ይህንን ተግባር በሌሎች ቤተ እምነቶች ላይ ፈጽማችሁ ቢሆን ምን ሊፈጠር እንደሚችል ጠንቅቃችሁ ታውቃላችሁ። በመላው ዓለም ያላችሁ የወንጌል አማኝ ወንድም እህቶቼ ይህንን ቪዲዮ share፣ copy link፣ repost፣ duet በማድረግ እንድታዳርሱልኝ በጌታ ፍቅር እጠይቃለሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በሀገሪቱ ከ12 ሚሊዮን በላይ ምዕመናን ያላት፣ ከ96 ዓመታት በላይ በግብረ ሰናይ ተግባራት በሀገሪቱ የልማት ሂደት ላይ ትልቅ አሻራ ያኖረች፣ ብዙዎችን በአመራር ደረጃ ያበቃች፣ ሊቃውንትን ያፈራች ቤተ ክርስቲያን እንደሆነች ብዙዎቻችሁ ታውቃላችሁ። በፍርድ ቤት የተወሰነላትን ሕጋዊ ይዞታ ማረጋገጫ ያለውን ስፍራዋን 40,000 ካሬ ሜትር የሚያህል ቦታዋን ቀምቶ ለሁለት ባለሀብቶች መስጠት ማለት የቃለ ሕይወት ቤተክርስቲያንን 12 ሚሊዮን ምዕመናን እንዲሁም ደግሞ በመላው አገሪቱ ያሉትን 35 ሚሊዮን የወንጌል አማኞችን እንደ መናቅ ነው የምንወስደው። ስለዚህ የኦሮሚያ ብሔራዊ ክልላዊ መንግስት እንዲሁም ደግሞ የፌዴራል ባለስልጣናት፣ የዚህ ቤተ እምነት አባል አካልም የሆናችሁ በአስቸኳይ በዚህ ጉዳይ ለፍትህ ድምፅ እንድትሆኑ በአክብሮት ጠይቃለሁ። ፍትህ ለኩሪፍቱ ቃለ ሕይወት ቤተ ክርስቲያን።